አሰልጣኝ ኤሪክ ቴንሃግ አሁንም በሚቀጥለው የውድድር ዘመን ከባድ ጊዜ እንደሚጠብቃቸው ፍንጭ የሰጡ የቅድመ ውድድር ዘመን ጨዋታዎችን እያደረጉ ይገኛሉ። ትላንት በአሜሪካ ከሊቨርፑል ጋር ያደረጉት ጨዋታ ነበር። በኮሎምቢያ ሳውዝ ካሮላይና በተደረገ ጨዋታ ሊቨርፑል 3-0 ዩናይትድን አሸንፏል። በዊሊያምስ ብሪስ ስታዲየም ለእግር ኳስ ደጋፊ ከፍተኛ የሆነ የተመልካች ቁጥር የተመዘገበበት ነበር። 77,560 ተመልካቾች ተገኝተዋል እና በካሮላይና ታሪክ ከፍተኛ የእግር ኳስ የተመልካች ቁጥር የተገኘበት ጨዋታ ሆኗል። ሊቨርፑሎች በዚህ የውድድር ዘመን ተጫዋቾችን እያስፈረሙ አለመሆናቸውን ተከትሎ አሰልጣኝ አርኔ ስሎት ምን አይነት የውድድር ዘመን ነው ሊያደርጉ የተዘጋጁት? ምን አይነት ቡድንስ ሊያስመለክቱን ይችላሉ? በተለይ ደግሞ በየርገን ክሎፕ ላይ የተመሰረተው ሊቨርፑል ጥንካሬውን ሊያስቀጥል የሚችልበት እድል ካለው ተጫዋቾችን ማስፈረም አለበት የሚሉ አስተያየቶች ሲሰነዘሩ ነበር። አሰልጣኝ አርኔ ስሎትም ጨዋታዎችን ተመልክተን የሚያስፈልገን የጎደለን ቦታ ካለ ተጫዋቾችን ለማስፈረም ዝግጁ ነን የሚል አስተያየት ከቀናት በፊት ሰጥተው ነበር። እንግዲህ ትላንት በተደረገው ጨዋታ ሊቨርፑል ገና በ10ኛው ደቂቃ ነው ጎል ያስቆጠረው። ፋቢዮ ካርቫልሆ 10ኛው ደቂቃ ላይ ቀዳሚዋን ጎል ለሊቨርፑል አስቆጥሯል። 36ኛው ደቂቃ ላይ ደግሞ ከርቲስ ጆንስ ሁለተኛዋን ጎል አስቆጥሮ የመጀመሪያው አጋማሽ በሊቨርፑል 2-0 መሪነት ተጠናቋል። ፋቢዮ ካርቫልሆ እንግዲህ ከውሰት ነው የተመለሰው። 2022 ላይ ከፉልሃም ያስፈረሙት ተጫዋች ነበረ። በአርቢ ላይፕዚግ እና በሃል ሲቲ በውሰት አሳልፎ አሁን ነው ቡድኑን የተቀላቀለውና በአርኔ ስሎት ስር ቋሚ ተሰላፊነትን እድል ሊያገኙ ከሚችሉ ተጫዋቾች መካከል አንዱ ሆኗል። ሁለቱም ከፕሪሚየር ሊጉ መጀመር በፊት አንዳንድ ጨዋታ ይቀራቸዋል። ሊቨርፑልም ማንቸስተር ዩናይትድም። ሊቨርፑል ከሲቪያ ጋር እሁድ የዛሬ ሳምንት አንፊልድ ላይ የመጨረሻ የቅድመ ዝግጅት ጨዋታውን ያደርጋል። ማንቸስተር ዩናይትድ ደግሞ ቀጣይ ቅዳሜ በዌምብሌይ በኮሚዩኒቲ ሺልድ ከከተማ ተቀናቃኙ ማንቸስተር ሲቲ ጋር ወሳኙን የመክፈቻ ጨዋታ ያደርጋል። በጨዋታ ደረጃ ሊቨርፑሎች ሙሉ ጨዋታ ብልጫ ወስደዋል። በሁለተኛው አጋማሽ 61ኛው ደቂቃ ላይ ቲሲሚካስ ሶስተኛ ጎል ለሊቨርፑል አስቆጥሯል። ውጤቱ 3-0 በሊቨርፑል አሸናፊነት መጠናቀቁ ሳይሆን ጨዋታው ያስመለከተን እንቅስቃሴ ዩናይትዶች ቀጣይ ብዙ የቤት ስራ እንደሚጠብቃቸው ነው። ተጫዋቾቹን እያስፈረሙ ነው። ኤሪክ ቴንሃግ አለመታደል ሆኖ የፈረሙ ተጫዋቾቻቸው ጉዳት ገጥሟቸዋል። ራስሙስ ሆይሉንና ሌኒ ዮሮ ከአርሰናል ጋር በተደረገው ጨዋታ መጎዳታቸው ይታወቃል። ራስመስ ሆይሉን ለ6 ሳምንታት ከጨዋታ ይርቃል። እንደዚሁም ሌኒ ዮሮ ደግሞ ለ3 ወራት ከሜዳ እንደሚርቅ ተረጋግጧል። አዲሱ ፈራሚያቸው ጆሹዋ ዚርክዜ በካሪንግተን አካዳሚ ለብቻው ልምምድ እየሰራ ነው። ለቅዳሜው የኮሚዩኒቲ ሽልድ ጨዋታ ሊሰለፍ እንደሚችል ይጠበቃል። ትላንት ቴንሃግ ዋና የሚሉትን ቡድን ነው የተጠቀሙት። ፍንጭ የሚሰጥ ቡድን ነበር ማለት እንችላለን። በቀጣይ ውድድር ዘመን አሁን የጠቀስኳቸው የሌሉ ተጫዋቾች እንዳሉ ሁነው ዩናይትድ ምን ሊመስል እንደሚችል፣ እንዴት አይነት አሰላለፍ ልንመለከት እንደምንችል ፍንጭ የሰጠ ነበር። አማካይ ቦታ ላይ ብሩኖ ፈርናንዴዥ ብቻ ነው በማንቸስተር ዩናይትድ በኩል ትላንት የሌለው። በእርግጥ በተከላካይ መስመር ላይም እንደዚሁ ሃሪ ማጓየር ከጨዋታው አስቀድሞ መጠነኛ ጉዳት ገጥሞት ጨዋታው ላይ ሳይሰለፍ ቀርቷል። እነዚህ ተጫዋቾች ካለመኖራቸው ውጭ አብዛኞቹ ቴንሃግ በቋሚነት ሊጠቀሙባቸው የሚችሉ ተጫዋቾችን ተመልክተናል። በእርግጥ ተቀይረው የገቡ ብዙ ወጣት ተጫዋቾች አሉ። ማክቶሚናይ ከቡድኑ ሊወጣ እንደሚችል እየተነገረ ነው። ትላንት ግን ተቀይሮ ገብቶ ጨዋታ አድርጓል። እንዳውም ሁለተኛው አጋማሽ ላይ ጥሩ እድልም አግኝቶ ዩናይትዶችን ልዩነቱን ማጥበብ የሚችሉበትን እድል እንዲፈጥሩ አስችሎ ነበር። ጎሉን ሳይጠቀምበት ቀርቷል። አማካዩ ላይ አሁንም ትልቅ ስራ እንደሚጠብቃቸው ነው የተመለከትነው። በእርግጥ ወጣት ተጫዋቾች አሉ፣ እነ ኮሊየር እንደዚሁም ኮቢ ማይኑ አሉ። ግን ደግሞ በነ ካዚሜሮና በክሪስቲያን ኤሪክሰን የውድድር ዘመኑን ለመጀመርና የውድድር ዘመኑንም በእነዚህ አንጋፋ ተጫዋቾች ለመዝለቅ ለቴንሃግ በጣም አስቸጋሪ ይመስላል። ትላንት የመጀመሪያው ጎል ሲቆጠርባቸው ከካዚሜሮ የተለመደ አይነት ስህተት ከእግሩ ስር የተነጠቀ ኳስ ነበር ሊቨርፑሎች ወስደው ያስቆጠሩትና አጠቃላይ ጨዋታው ላይ በአንድ ለአንድ ግንኙነቶች ካሴሚሮ ተደጋጋሚ ስህተቶችን ሲሰራ depossess ሲደረግም ነበር እና ከአማካይ ቦታው ከማንቸስተር ዩናይትድ የአማካይ ቦታ የሚነጠቁ ኳሶች በሩ አደጋ ሲፈጥሩ የነበሩትና እዚህ ቦታ ላይ ተጫዋቾችን ለማስፈረም እያደረጉት ያለው ጥረት ተገቢ እንደሆነ በደንብ የተመለከትንበት ነበር ማለት እንችላለን። ያው እነ ማኑኤል ኡጋርቴ እዚህ ቦታ ላይ ሊመጡ የሚችሉ ተጫዋቾች ናቸው በሚል እየተጠበቀ ይገኛል። ሌሎች አማካዮችም እየተመለከቱ ነው እና የተከላካይ መስመሩ እንደዚሁም አማካይ ቦታው በደንብ እድሳት የሚፈልገው ነው፣ ምንም ጥያቄ የለውም። የሌኒ ዮሮ መምጣት ቡድኑን በእጅጉ በመከላከሉ ረገድ ያጠነክረዋል። ግን ደግሞ ለ3 ወራት ከሜዳ ይርቃል እና ብዙ ጨዋታዎች ያልፉታል። መከላከሉ ይበልጥ ለቴንሃግ ፈተና እንዳይሆን በቀሪ የዝውውር መስኮት ጊዜያት ተጫዋቾችን ማምጣት ይኖርባቸዋል። ሁለት ተከላካዮችን ከባየርን ለማምጣት አሁንም ድርድር ላይ መሆናቸውን እናውቃለን።
ኑሳይር ማዝሮይን እና ማቲያስ ደሊ ምንም እንኳን ባየር ሚዩኒክ ሁለቱንም ለመሸጥ የኋላ ኋላ እያመነታ ነው ቢባልም ተጫዋቾቹን ለማምጣት ግን በዩናይትዶች በኩል ጥረት እየተደረገ እንደሆነ እናውቃለን እና አማካይ ቦታም ላይ በደንብ እድሳት የሚያስፈልገው ቡድን እንደሆነ የተመለከትንበት ጨዋታ ነው። በአርሰናሉም ጨዋታ ላይ 2-1 ሲሸነፉ አማካይ ቦታው ላይ የሚሰሩ ስህተቶችና አማካይ ቦታው ላይ የሚነጠቁ ኳሶች ለአርሰናል መልሶ ማጥቃትና አጠቃላይ አደጋ ለሚፈጥሩበት እንቅስቃሴ ትልቅ ክፍተት ይፈጥሩ የነበረው ሁነት እንደነበር እናስታውሳለን። በሪያል ቤቲሱ ጨዋታ ዩናይትድ የተሻለ ይምሰል እንጂ እነዚህ ክፍተቶች ግን በደንብ ይታዩ ነበር። ስለዚህ አሰልጣኝ ኤሪክ ቴንሃግ በቀሪ ጊዜ ተከላካይ መስመር ላይ እንደዚሁም አማካይ ቦታ ላይ ተጫዋቾችን ማምጣት ግድ እንደሚላቸው የተመለከቱበት ጨዋታ ነበር ማለት እንችላለን። በሊቨርፑል በኩል እንግዲህ አርሰናሉን 2-1 አሸንፈዋል። በድጋሚ አሁን ሌላ ትልቅ የፕሪሚየር ሊጉን ክለብ ዩናይትድን 3-0 አሸንፈዋል። የተረጋጋ ቡድን እየሰሩ ይመስላሉ አዲሱ አሰልጣኝ አርኔ ስሎት። ተጫዋቾቹ ዘና ብለው አዝናኝ እግር ኳስን እንዲጫወቱ ፈቅደውላቸዋል። እንደዚህ አይነት እግር ኳስም ነው የሚፈልጉት አሰልጣኙ። እንደ ከርቲስ ጆንስ እና ካርቫልሆ የመሳሰሉ ተጫዋቾች ደግሞ በአርኔ ስሎት ሊቨርፑል ውስጥ መሰረት የሚጥሉ ተጫዋቾች ወይም ደግሞ ቡድኑ በእነሱ የሚገነባ ተጫዋቾች ይመስላሉ። ከአርኔ ስሎት ስጋቶች መካከል አንዱ የ senior ተጫዋቾች ወጥ አቋም ላይ አለመገኘትና ወደ ምርጥ ብቃታቸው አለመምጣት ትልቁ ስጋት እንደሚሆን ቀድመንም ስናነሳ በተደጋጋሚም ሲጠቀስ ነበር። ከነዚህ መካከል አንዱ በቅርብ ጨዋታዎች ላይ ስልነቱን አጥቶ የነበረው ሞሐመድ ሳላህ ነው። አሁን ግን በቅድመ ውድድር ዘመን ጨዋታዎች ላይ የሳላህ ብቃት እየተመለሰ ይመስላል። የሊቨርፑል የጨዋታ involvement ወይም ደግሞ የጨዋታ ተሳትፎ የሚቆጠሩ ጎሎች ላይ የሚያደርጋቸው ተሳትፎዎች በደንብ መጥተዋል እና ቀይ መስመሩ በደንብ ሞሐመድ ሳላህ ተመችቶት አዲሱን የውድድር ዘመን እንደሚጀምር ፍንጭ የሰጠ ምሽት ተመልክተናል። ትናንትም ለሁለተኛዋ ጎል መገኘት ምክንያቱ እሱ ነበር። የመጨረሻ ኳስ አመቻችቶ ያቀበለው ሞሐመድ ሳላህ ነበር። ስለዚህ አርኔ ስሎት ወጣቶቹ በደንብ ወደ ቡድኑ ሰብረው እየገቡ ነው። ጥሩ ብቃት እያሳዩላቸው ይገኛሉ። Senior የሚባሉ ተጫዋቾች ደግሞ ዳግም ወደ ከፍታቸው እየተመለሱ መሆናቸው ጥሩ የውድድር ዘመን እንደሚጠብቃቸው ለደጋፊዎችም ተስፋ እየሰጠ ሆኗል። ተጋጣሚያቸው ማንቸስተር ዩናይትድ ስጋትም ተስፋም ያለው ቡድን መሆኑን ሲያስመለክተን፣ በሊቨርፑል በኩል ደግሞ ጥሩ ሊሰራ የሚችል ቡድን ጅምር እየተመለከትን እንገኛለን። ከዚሁ ጋር በተያያዘ ትላንት ሌሎች ትልልቅ ክለቦች ያደረጓቸው የቅድመ ውድድር ዘመን የአቋም መለኪያ ጨዋታዎች ነበሩ። የእነሱን ውጤቶች እንመልከት። ማንቸስተር ሲቲ ቼልሲን 4-2 አሸንፈዋል። ኤርሊንግ ብሮት ሆላንድ ሶስት ጎሎችን አስቆጥሯል። አንድ በፍጹም ቅጣት ምት፣ ሁለት በጨዋታ አስቆጥሯል። ወጣቱ ቦብ ደግሞ ጥሩ ጎል እንደዚሁ አስቆጥሯል። 4-0 ሲመራ ነበር ማንቸስተር ሲቲ። ራሂም ስተርሊንግ እና ኖኒ ማዱዌኬ የቼልሲን ሁለት ጎሎች አስቆጥረዋል። በተለይ የማዶኬ ጎል አስገራሚ ጎል ነበረች። በጣም ግሩም ጎል ነች። ወልቭስ ከላይፕዚሽ ባደረጉት ጨዋታ ወልቭስ 3-0 አሸንፈዋል። ባርሰሎና ከሪያል ማድሪድ የተገናኙበትን ጨዋታ ደግሞ ባርሰሎና 2-1 አሸንፈዋል። ሶስቱም ጎሎች የተቆጠሩት በወጣት ተጫዋቾች ነው። በባርሰሎና በኩል 2-0 የመሩባቸውን ጎሎች በ22 ዓመቱ ስፔናዊ አጥቂ ፓው ቪክቶር አማካኝነት ነው ያስቆጠሩት። ከሂሮና አካዳሚ የተገኘና ባለፈው ዓመት ወደ ባርሰሎና ወጣት ቡድን የመጣ፣ በውሰት የመጣ፣ አሁን ግን በቋሚነት የባርሴሎና የዋናው ቡድን አካል የሆነ ተጫዋች ነው ፓው ቪክቶር። ትላንት ሁለት ግሩም ጎሎችን አስቆጥሯል። በሪያል ማድሪድ በኩል ደግሞ ኒኮ ፓዝ ነው የሪያል ማድሪድን ጎል ያስቆጠረው። የ19 ዓመት አርጀንቲናዊ ነው። የተወለደው በስፔን ውስጥ ቢሆንም የሚጫወተው ግን ለአርጀንቲና ወጣት ቡድን ነው እና ትላንት ለሪያል ማድሪድ ጎሎችን አስቆጥሯል። ባርሰሎና በብዛት አዳዲስ ልጆችን ነው ሃንሲ ፍሊክ የተጠቀሙት። የተከላካይ መስመር ላይ የተወሰኑ ነባር ተጫዋቾች እነ ክሪስቲያንሰን እና እነ ባልዴን ከማየታችን ውጭ አብዛኞቹ ተጫዋቾች ወጣቶች ናቸው። ማድሪድ ግን በአንጻሩ ብዙ senior ተጫዋቾችን ተጠቅመዋል። ከተከላካይ እስከ አማካይ ቦታ ላይ senior ተጫዋቾችን ተጠቅመዋል። ኤንድሪክ የፊት መስመሩን ትላንት ሲመራ ነበር ከአርዳ ጉለር ጋር ተጣምሮ። ከኋላ ደግሞ የነ አንቶኒዮ ሩዲገር እና እንደዚሁም ኤደር ሚሊታውን ጥምረትም ተመልክተናል። ስለዚህ በካርሎ አንቸሎቲ በኩል ብዙ senior ተጫዋቾች ነው ትላንት የተጠቀሙት፣ ግን ጨዋታውን 2-1 ተሸንፈዋል። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለማለዳ ወደ እናንተ ለማድረስ የተዘጋጁት ስፖርታዊ መረጃዎቻችን ቀደም ሲል የተከታተላችኋቸው ናቸው። ለቻናላችን አዲስ ከሆናችሁ subscribe፣ like እና share ማድረግ አትዘንጉ። መልካም ቀን።